ኢብራሂም፣ በሩን ክፈተው።
አንተ ማን ነህ?
ዮሴፍ ነኝ።
ምንድን ነው ዮሴፍ? ገና ቀኑ እንኳን ሳይነጋ።
ምን ማለት ነው ኢብራሂም? ፀሐይዋ እኮ ማቃጠል ጀምራለች።
እንዲህ ነው እንዴ? እስኪ ንገረኝ፣ ትናንት ስላስተማርኩ ዜማዎች ታስታውሳለህ?
አዎ አስታውሳለሁ። ሁሉም በሚገባ ተምሬያለሁ። ከፈለክ ደግሞ ጠይቀኝ። ዛሬስ በምንድን ነው ግን የምንጀምረው መምህር ኢብራሂም?
አይ፣ የዛሬው ትምህርታችን በዜማ ላይ ሳይሆን በመጽሐፍ ቅዱስ ላይ ነው።
እንዳልክ።
ግን የዛሬው ትምህርታችን እዚህ አይደለም። ውጪ ንፋስ እየወሰድን ነው። ጥቂት እየተጓዝን ነው የምንማረው።
ንፋስ መውሰድ፣ ጉዞ። እንደዛማ ከሆነ የሚመራን ሰው ማግኘት እኮ ሊኖርብን ነው።
ምን ማለት ነው? የሚመራን ሰው ለምን እኔ በቂ አይደለሁም እንዴ?
ግን
ምንም የሚያሳስብ ነገር አያስፈልገው። ማየት ባልችል ኖሮ የቤተ ክርስቲያን መምህር ያደርጉኝ ነበር እንዴ? ልጅ ዮሴፍ፣ የቤተ ክርስቲያን መምህራኖች አይደሉም እንዴ ሁሉን የሚመሩት? አይደሉም እንዴ?
አዎ።
ጥሩ፣ ከኔ ጋር ያለ ፍርሃት።
እሺ፣ ግን እኮ በኤልዛውራ ያሉ ሰዎች ሲያዩን ሁለት አይነ ስውሮች እርስ በራሳቸው ይመራራሉ ይሉናል።
ምንድነው ይሄ ስለማየትና ስለ አለማየት የሚባለው ወሬ? የምትለውን አስተውል። አይደለም እንዴ?
ጥሩ፣ ግን ከሰው ሐሜት አናመልጥም።
ምንም አታስብ፣ ችግር የለውም። አንተ ገና ወጣት ነህ። ደግሞ ሰዎች ከተመለከቱን ምን ያመጡብናል? አፋቸውን ከማሽመጠጥ ውጭ አይደል? አይደለም እንዴ?
አዎ ትክክል ነው።
በእርግጠኝነት እነሱን እኛ አናያቸውም።
በሚገባ ትክክል።
አይደል? ጥሩ ለምን ታዲያ ሐሳብ ገባ?
ጥሩ።
ና በሩን ዝጋና ከኔ ጋር። ይኸውልህ ዮሴፍ።
እሺ።
ስለዚህ ስለ አይነ ስውርነት ድጋሚ ስታወራ እንዳልሰማ።
እሺ መምህር።
ይኸውልህ ዮሴፍ።
እሺ።
አሁን እያየነው አይደለም?
አያለሁ።
አይደለም።
አላይም።
አሁንም ስህተት።
ለዚህ ምንድነው?
በአንዴ ሁለቱንም ማድረግ ትችላለህ።
እንዴት?
በአንዴ ሁለቱንም ማድረግ ትችላለህ። ይህ ግን የሚወሰነው በአንተ ፍላጎት ነው።
እንዴት ሊሆን ይችላል?
እንዴት እንደሆነ ጠይቀኝ።
እሺ፣ እንዴት ነው?
በሰዎች አጠገብ እያለፍክ ወሬያቸውን ካልወደድከው።
አዎ፣ አሁን ምን ሊሉኝ እንደፈለጉ ገብቶኛል መምህር።
ፍጹም ማየት ስለማይችል አንድ ሰው ታሪክ ልንገር። የዚህ ሰው ታሪክ ያለው በብሉይ ኪዳን ላይ ነው።
አወቅኩት። ሲወለድ ጀምሮ ስለማያየው ነው።
እኔ ምልህ በብሉይ ኪዳን ላይ ያለውን ነው ልጄ።
ይቅርታ እረስቸው ነው፣ ተዘንግቶኝ ነው። ታዲያ ማን ነው? አቋረጥኩ?
ፈርዖን።
ፈርዖንማ ያይ ነበር እኮ።
አይ ፈርዖን አይመለከትም ነበር።
አባ ይስሐቅ እኮ ትላንትና ማታ ቤተክርስቲያን የእርሱን ታሪክ አስተምረውናል። ፈርዖን እኮ ማየት ይችል ነበረ።
እኔ ግን ማየት አይችልም እላለሁ። ይህንንም አባ ይስሐቅ ሲመጣ እነግርሃለሁ። እና ምን ትላለህ?
እሺ።
ፈርዖን ለምን ማየት አይችልም? ምክንያቱም ሙሴና አሮን ያደረጉትን የተለያዩ ታምራት ጀርባ የነበረውን እግዚአብሔር እጅ አልተመለከተም። ለዚህ ነው እርሱ ማየት አይችልም፣ ምንም ምልከታ የለውም ያልኩ።
ገባኝ። አሁን ምን ለማለት እንደፈለክ ተረዳው መምህር። መምህር ኢብራሂም፣ የፈርዖንን ታሪክ ለምን ከመጀመሪያው አትነግረኝም?
ትናንትና ማታ እኮ ከአባ ይስሐቅ ሰምተኸዋል።
ድጋሚ ንገረኛ።
ተመልከት ልጄ።
እሺ።
ግብፃዊው ፈርዖን የእስራኤል ሕዝብ ቁጥራቸው እየጨመረ መሆኑን በተረዳ ጊዜ ምን ብሎ አሰበ መሰለ? ምናልባት ጦርነት ቢነሳ እስራኤላውያን ከጠላታችን ጋር ወግነው ሊወጉኝ ይችላሉ ብሎ አሰበ። ስለዚህም ሊጨቁናቸው ፈለገ። እንዴት እንደሚጨቁናቸው ማሰብ ጀመረ። ከዛም ህዝቡን ሰበሰበና ዮሴፍ።
አቤት።
ይህ ምን ጠረን ነው?
የፍራፍሬ ጠረን ነው መምህር።
እንዴት ነህ ባካቲ?
ደህና ነኝ። እንዴት ናችሁ? ዮሴፍ አንተስ?
ደህና ነኝ፣ እግዚአብሔር ይመስገን።
የት ነበርክ ባካቲ? ለ2 ሳምንታት ጠፍተህ ነበር። ለምንስ ትምህርት ቤት አልመጣህም?
እኔ ከማሳው ላይ የሰብል ትሎችን እየሰበሰብኩ ነበር።
የሰብል ትሎች? ትሎች? ውሸታ! ነጭ ውሸት ትዋሻለህ። በውሸት ልታፍር ይገባል። በዚህ ቦታ ምንም አይነት ጥጥ የለም። ሰነፍ ነህ። እንዴት ትምህርትን አትከታተል?
ትምህርት ገደል ይግባ።
በትምህርቱ ፋንታ አንተ ገደል ግባ። ከዚህ ጥፋ፣ ሰነፍ ልጅ።
መምህር ኢብራሂም፣ ለምን ባካቲን ሰነፍ ልጅ አሉት?
ምክንያቱም ማንበብም መጻፍም ስለማይችል።
ትክክል። አንተስ ትችላለህ?
አልችልም።
አባ ይስሐቅ።
አቤት ልጅ ዮሴፍ።
የሆነ ነገር ያንብቡልኝ አባ ይስሐቅ።
እሺ ዮሴፍ፣ ከዘፍጥረት ላይ የሆነ ነገር ላንብብልህ። ሶስተኛውን ምዕራፍ አድምጠኝ። እባብም ለሴቲቱ አላት፣ ሞትን አትሞቱም፣ ከእርሷ በበላችሁ ቀን ዓይኖቻችሁ እንደ ከፊቱ እንደ እግዚአብሔርም መልካምንና ክፉን የምታውቅ እንድትሆኑ እግዚአብሔር ስለሚያውቅ ነው እንጂ። ሴቲቱም ዛፍ ለመብላት ያማረ እንደሆነ ለማንም እንደሚያስጎመጅ ለጥበብም መልካም እንደሆነ አየች። ከፍሬውም ወሰደችና በላች። ለባሏም ደግሞ ሰጠችው፣ እርሱም ከእርሷ ጋር በላ። የሁለቱም ዓይኖች ተከፈቱ፣ እነርሱም ራቆታቸውን እንደሆኑ አወቁ። የበለስንም ቅጠሎች ሰፍተው ለእነርሱ ለራሳቸውም ግልድም አደረጉ።
አባ ይስሐቅ፣ አዳም ራቁቱን መሆኑን አያውቅም ነበር እንዴ?
ምን ነው? አያውቅም። የሰው ልጅ ስለ ብዙ ነገር ማወቅ ይፈልጋል። ነገር ግን እግዚአብሔር ይህንን እንዳያውቅ ዓይኑን ጋርዶት ነበር። ምክንያቱም እግዚአብሔር ስለሚወደው። እናም የሰው ልጅ ይህንን በግድ ልወቅ ሲል ግን ጭንቀቱ ይጨምራል ዮሴፍ።
ስለዚህም እግዚአብሔር ለሰው ለራሱ ሲል ነው ነገሮችን የሚሰውርበት?
አዎ፣ በእርግጠኝነት። ምክንያቱም እግዚአብሔር ኃጢአትን እንዳትመለከት ዓይንህን ቢሰውረው አንተ ከንቱ የሆኑ ምኞቶችን እንዳትመለከት ጠበቀህ ማለት ነው። አንተ ግን ታያለህ ዮሴፍ። ድሮ ልጅ እያለን ወደ ቤተ ክርስቲያን ስንሄድ ስንጸልይ ዓይናችንን እንድንከድን ይነግሩን ነበር። ያም እግዚአብሔርን ለማየት ነው። አንተ ሁል ጊዜ እግዚአብሔርን ታየዋለህ ዮሴፍ።
አንተንም አየሃለሁ፣ ልገልጽልህም እችላለሁ።
እስቲ ግለጸኝ።
እርሶ መካከለኛ ቁመት፣ ነጭና ረጅም ጺም።
በትክክል።
አባ ይስሐቅ፣ ስስ ቆዳ ነው ያሉት?
ምን ነው? እውነት ነው። መፍራት ያለብን ግን ልባችን እንዳይታወር ነው።
በል ዮሴፍ፣ ከኔ እየተከተልክ በል።
እርሱ ብሩክ ነው፣ እርሱ ብሩክ ነው።
በክፉዎች መንገድ ያልሄደ፣ በክፉዎች መንገድ ያልሄደ።
መባረክ ማለት ምን ማለት ነው?
ደስተኛ ወይም መታደል ማለት ነው። በል ከኔ እየተከተልክ በል። በክፉዎች መንገድ ያልሄደ።
ክፋትስ ማለት ምን ማለት ነው?
ክፋት ማለት ሁለት ፊት ያለው ሰው ማለት ነው። በፊትህ የሚወድህ ከጀርባህ የሚያዋርድህ ማለት ነው። እግዚአብሔር ይቅር ይበለው። አሁን ጥያቄን አቁምና ከኔ እየተከተልክ በል።
በኃጢአተኞችም መንገድ ያልቆመ፣ በኃጢአተኞችም መንገድ ያልቆመ፣
በከሃዲዎች ወንበር ያልተቀመጠ። ድገመው እንጂ ዮሴፍ፣ ለምን ዝም አልክ?
መምህር ኢብራሂም፣ ጭንቅላቴ ውስጥ ጥያቄ ተፈጥሮብኝ ነው። ለእርሱም መልስ እፈልጋለሁ።
ጠይቅ ዮሴፍ።
አባ ይስሐቅ ትላንትና ማታ ቤተክርስቲያን ስለ ሶስትነትና ስለ አንድነት ሲሰብኩ ሰምቼ ነበር።
አዎ ዮሴፍ፣ ግን ይሄ የመጽሐፍ ቅዱስ ጥቅሶች ትምህርት እንጂ የስነ መለኮት ትምህርት አይደለም።
እባክዎ መምህር፣ ማወቅ እፈልጋለሁ። እባክዎ መልሱልኝ።
ዮሴፍ፣ ስነ መለኮታዊ ትምህርት ለመማር ገና አልጠነከርክም።
ቀለል አድርገው በሚገባ ይንገሩኝ መምህር። አሁን ማወቅ እፈልጋለሁ። እግዚአብሔር አንድ ነው ወይስ ሶስት ነው?
አይደለም፣ እግዚአብሔር አንድ ነው። አንድ አይደለም ያለው ማን ነው? ማንም እንዲህ ሊል አይችልም።
ታዲያ እንዴት ሶስትነትና አንድነት በአንድ ጊዜ ሊሆን ይችላል?
ይኸውልህ ልጅ ዮሴፍ።
አልችልም መምህር።
ስለዚህ አድምጠኝ ዮሴፍ በሚገባ። አስቂኝ ልጅ ነህ። ይኸውልህ ዮሴፍ።
እሺ።
እግዚአብሔር አንድ ነው፣ ሁለተኛም ሶስተኛም የለውም። የእግዚአብሔርን ስም ስንጠራ ሶስት ባህሪያትን ይወክላል። ከነሱ ብዙ ባህሪዎች ውስጥ እንዴት በለኝ።
እንዴት?
ለምሳሌ እንዲህ እንላለን፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሶስት ስሞች ከጠራን በኋላ አንድ አምላክ አሜን እንላለን። በነገራችን ላይ ዮሴፍ፣ ብዙ ነገሮች ሶስት ባህሪያት አላቸው። አንድ ወጥ ሆኖ ሳለ ማለት ነው። ለምሳሌ ፀሐይ። እስኪ ንገረኝ ልጅ ዮሴፍ፣ ፀሐይ አንድ ነገር ነች ወይስ ሶስት?
ፀሐይም አንድ ነገር ነች።
ተሳስተሃል።
እሺ ሶስት ነች።
አሁንም ተሳስተሃል።
ታዲያ ምንድነው?
በአንዴ ሁለቱንም ነች።
እንዴት?
ሶስትም አንድም ነች። ሶስትነትና አንድነት እንዴት እንደሆነ ጠይቀኝ።
እሺ እንዴት ነው?
ክቡ የፀሐይ ሽፋን ያልተመለከትከው የማትመለከተው
እርሱ አንድ ነው።
ዓለምን ሁሉ የሚያበራው የፀሐይ ብርሃን፣
ያ ደግሞ ሁለተኛ ነው።
ሲያቃጥልህ የሚውለው የፀሐይ ሙቀት
ያ ሶስተኛ ነው።
በትክክል ሶስት። ይህ ነው አንድነት ሶስትነት።
አዎ ሶስትነት በአንድነት።
አንተ ራሱ ሶስት በአንድ ነህ ዮሴፍ። እንዴት በለኝ።
እኔ ሶስት በአንድ ነኝ? እንዴት?
የሚታየው አካልህ አንድ፣ አንተነትህ፣ ነፍስህ፣ ያ ነው ሶስት በአንድ። እስኪ እነማን ናቸው?
የሚታየው አካሌ፣ ነፍሴ፣ እኔነቴ።
እሺ፣ እሺ፣ አዎ ሶስት በአንድ። ግን አንተ አንድ ነህ። ስለዚህ አባ ይስሐቅ ሲጠሩ ና ልጄ ዮሴፍ ነው የሚሉ ወይስ ና ልጆቼ ዮሴፍ?
ና ልጄ ዮሴፍ ነው የሚሉኝ።
እግዚአብሔር እንደዛው ነው። እግዚአብሔር የሁሉም ስነ ፍጥረቶች አባት ነው። አባታችን ከስነ ፍጥረት ሁሉ በላይ ምክንያታዊ፣ ጥበበኛና አስተዋይም ነው። የባህሪ ልጅ ያው መንፈስ ቅዱስ ለስነ ፍጥረት ሁሉ ሕይወት የሰጠ፣ ይህም አብ ወልድና መንፈስ ቅዱስ ሶስትም አንድም ማለት ይህ ነው። ዮሴፍ፣ የብዜት ሰንጠረዥ አላስተማርኩም እንዴ?
ኧረ አስተምረውኛል።
እስኪ ንገረኝ፣ አንድ ሲባዛ በአንድ ሲባዛ በአንድ ስንት ነው?
አንድ ጊዜ አንድ ጊዜ አንድ አንድ ነው።
አግኝተዋል ዮሴፍ?
አዎ አግኝቼዋለሁ።
እዚህ ጋር ይህን መስቀል ያዘው።
ምን? እሺ
ያዝከው?
አዎ።
ይህ መስቀል ስንት ጫፎች አሉት?
1 2 3።
ጥሩ። ስንት እጀታዎች አሉት?
አንድ።
ጥሩ። ስለዚህ 3 በአንድ ነው።
አዎ 3 በአንድ ትክክል። አባ አብዱል መሊክ፣ እግዚአብሔር አንድ ነው ወይስ ሶስት ነው?
አንድ ነው እንጂ።
አንድ ጊዜ አንድ ጊዜ አንድ ስንት ነው?
አንድ ነው ዮሴፍ። ግን ይህን ሁሉ ከየት ተማርከው?
አንብቤ ነው።
አንብቤ? እንዴት?
መምህር ኢብራሂም አንብበውልኝ ነው።
መምህር ኢብራሂም አንብበውልኝ ማንበብ ይችላሉ እንዴ እሳቸው?
በነገራችን ላይ አባ ይስሐቅ የት አሉ?
ወደ መንያና አስዮት ገዳም ግንባታ የሚውል እርዳታ ለመሰብሰብ ሂደዋል።
እግዚአብሔር በሰላም ይመልሳቸው። አባ አብዱል መሊክ፣ እስቲ የሆነ ነገር ያንብቡልኝ።
መጽሐፍ ሳልይዝ እንዴት ላነብልህ ይችላል?
ካለዛ ታሪክ ይንገሩኛ።
ታሪክ ልንገርህ? ስለ አንድ ልጅ ታሪክ ልንገርህ። ስሙ ልክ እንዳንተ ዮሴፍ ይባላል። ታማኝ ዮሴፍ።
ለምን ታማኝ ተባለ?
ምክንያቱም በንጽህናውና ለዝሙት ባለመጋበዙ ነው። እነርሱም ታማኝ ዮሴፍ ይሉት ነበር። ሰዎች ኃጢአትን እንዲሰራ እንዲናገር ይገፋፉትና ይፈትኑት ነበር።
እሺ መገፋፋት እንዴት?
ታሪኩ የሚጀምረው አባቱ ያዕቆብ የአጎቱ ልጅ ራሔልን ሲያገባ ነው። ምክንያቱም ለራሔል ባለው ጥልቅ ፍቅር ብዙ ዓመት በጽኑ ግልጋሎት አገልግሏል። ከእርሷ በፊት እህቷን ሊያንና ሁለት አገልጋዮቿን አግብቶ ነበር። ከእነርሱም ብዙ ልጆችን ወልዷል። ከእነዚህ ሁሉ ግን የትኛውን ልጁን አብልጦ የሚወድ ይመስልሃል?
የራሔልን ልጆች
ዮሴፍንና ታናሽ ወንድሙን ብንያምን ነበር። ግሩም፣ በጣም ጥሩ ነው ዮሴፍ። የሁለተኛ ደረጃ ትምህርት ቤት የምስክር ወረቀት ብሰጥ ምን ትላለህ?
በአንድ ጊዜ የሁለተኛ ደረጃ ትምህርት ቤት የምስክር ወረቀት?
ያንን ከሚያገኙት ተማሪዎች አንተ በምን ታንሳለህ?
በብዙ አንሳለሁ። እነሱ ትምህርት ቤት ሄደው ነው ያገኙት።
እኔ ስላስተማርኩ እውነታ።
ግን በትምህርት ቤት ስለማይማራቸው ነገሮችስ ምን ትላለህ?
አዎ፣ ግን ትምህርት ቤት እኮ አስተዳዳሪዎች አሏቸው።
እና እኔም እኮ የቤተ ክርስቲያኑ አስተዳዳሪ ነኝ፣ ልክ እንደ ትምህርት ቤቶቹ ሁሉ።
ግን መምህር፣ ትምህርት ቤት የሚሄዱት ማየት ይችላሉ?
ለምን? ስለዚህም የትምህርት የምስክር ወረቀት ወይስ የማየት የምስክር ወረቀት እንበለው? ንግግር ሁሉ እንግዳ ነው ዮሴፍ። እስኪ የሶስቱ ልጆች መዝሙር በአንድ ላይ እንዘምር።
እሺ፣ እሺ።
እንጀምር። ዘምር።
የምስራችን በል፣ የምስራችን በል፣ እናመስግን ጌታን በመስቀል ላይ ውሎ ከኃጢአት ላነጻን ሞትን ድል አድርጎ ለሰጠን ትንሣኤ።
በጣም ጥሩ። ከመጀመሪያው ጀምሮ እንድገመው።
የምስራችን በል፣ የምስራችን በል፣ እናመስግን ጌታን በመስቀል ላይ ውሎ ከኃጢአት ላነጻን ሞትን ድል አድርጎ ለሰጠን ትንሣኤ። አባ ይስሐቅ፣ ሁሌም ከእርሶ ጋር መሆን እፈልጋለሁ።
ሁሌም እኮ ከእኔ ጋር ነህ።
ኤልዛውራን ትቼ በገዳም ውስጥ መቆየት ነው የምፈልገው።
የምንኩስና ሕይወት ስላንተ ያስፈራኛል። እዚህ ያለው የምንኩስና ሕይወት በጣም ፈታኝና አስቸጋሪ ነው። ከሌሎች ገዳማትም 24 እጥፍ የከበደ ነው።
አባ ይስሐቅ፣ መነኩሴ አድርጉኝ።
ምንኩስና ቀላል አይደለም ዮሴፍ። ምንኩስና ቅድመ ሁኔታዎች ያስፈልጉታል።
ቅድመ ሁኔታዎቹን አውቃቸዋለሁ። የመጽሐፍ ቅዱስ ጥናት፣ ዜማና መዝሙሮችን መማር አይደለም? እነዚህን ሁሉ አሟላለሁ። ስለ እኔማ መምህር ኢብራሂምን ይጠይቁት።
ሌላ ብዙ ቅድመ ዝግጅቶች አሉ ልጅ ዮሴፍ።
ምንድን ነው?
ሶስት ነገሮች ናቸው፦ ደግነት፣ ታዛዥነትና ከሩካቤ ሥጋ መታቀብ።
በሶስቱም ቅድመ ሁኔታዎች ላይ እስማማለሁ። ድህነት ላሉት እንደሚያዩት ነው። መታዘዝ ላሉት በትእዛዝ ስር ነኝ። መታቀብ ላሉት እስክቀበር ድረስ ታቅቤ እንድቆይ እግዚአብሔር ይረዳኛል። እና ምን ይላሉ አባ ይስሐቅ?
አሁንም እፈራለሁ ልጄ። የምንሰበስባቸውን አረሞች ታውቃቸዋለህ አይደል? የእኛንም ሕይወት በቅዱስ ሳሙኤል ገዳም ልክ እንደዛው ነው። ዝናብ ካገኙ ይለመልማሉ፣ ካጡ ግን ይደርቃሉ። እኛ ዝናብ የምናገኘው በወር አንዴ ነው። አንዳንዴም ሳናገኝ ወራት ሊያልፉ ይችላሉ። ስለዚህም ከቤት ሁን፣ ጊዜህ ገና ነው።
ጊዜው መቼ ነው አባ ይስሐቅ?
ችግር አለ እንዴ ልጅ ዮሴፍ? ሁኔታ አላማረኝም። ፊትህም እንደተለወጠ ውስጥ ይነግረኛል። ምንድነው ችግሩ? ምንድነው የምታስበው ዮሴፍ? በነገራችን ላይ ሁሌ እዛ ገዳም የምትሄድበትን ምክንያት አውቄዋለሁ። ኤልዛሯንም እንድትረሳ አድርጎሃል። ዮሴፍ።
አይደለም መምህር፣ መቼም ልረሳ አልችልም።
ታዲያ ለምን አታደምጠኝም ዮሴፍ?
ሁሌም እታዘዙታለሁ መምህር።
አይደለም፣ ይህን አይነት መታዘዝ አይደለም እኔ የምፈልገው። የምፈልገው የማይታይ ትእዛዝ ነው።
ያንን ያለ ማየት ትእዛዝ ይፈልጉታል?
አሁን ይሻላል። ድምፁ ውስጥ ፈገግታ አለ። ዮሴፍ፣ እንደምታውቀው በሬን ሁሌ ጧት ጧት ማንኳኳትን ከሰማው ይኸው ቆይቻለሁ። ግን የኔ ሚና ያበቃ ይመስለኛል። የማውቀውን በሙሉ ለአንተ አስተምሬያለሁ። ያላንተ አይሆንልኝም።
ታውቃለህ፣ ታላላቅ የቤተ ክርስቲያኖችን ሰዎች አስተምሬያቸዋለሁ። ቀሳውስትንና ጳጳሳትም እንዲሁም ሊቃነ ጳጳሳትም ሆነዋል። መጥተው በተቀመጥክበት ዱካ ተቀምጠው ከኔ ይኸው ከምታየኝ ተምረዋል። በአንተ ቦታ ሲቀመጡ በጥቂት ዓመታት ውስጥ ያድጋሉ። ጊዜያቶች ያልፈው ሳገኛቸው የዘራሁት ዘር አድጎና አፍርቶ ፍሬ ሆኖ ሳየው እጅግ እኮራለሁ። ሮጬም እጃቸውን ስማለሁ። ምንም እንኳን ልጆቼ ቢሆኑ፣ ነገር ግን አንዱን ካንዱ አላበላለጥም። እነርሱም ከልባቸው እንደዚያ ናቸው። ግን አንተ ዮሴፍ ለእኔ የተለየ ነህ። እንደ አንተ አይነት ልጅ በጭራሽ ኖሮኝ አያውቅም። አንተ ምርኩዜ ነህ። ከእኔ የተለየ ባትሆንም እንኳን እዚህ እንደ እንግዳ ሆነ ብዙ ዓመታቶችን አሳልፈሃል። ግን መልካም እንግዳ ነበርክ። ግን የራሴ የሆነ ቦታና ደረጃ አለ። ለምንሃለሁ የኔ ልጅ፣ ለምንሃለሁ፣ ትተን አትሂድ።
ይቅርታ ያርጉልኝ መምህር፣
ለምንሃለሁ፣ ትተን አትሂድ።
ይቅርታ ያርጉልኝ መምህር፣ ይቅርታ ያርጉልኝ መምህር።
ምንድን ነው ችግሩ? ችግሩ ምንድን ነው ዮሴፍ? እንደ ሕፃን እያለቀስክ እኮ ነው። አስታውስ እንጂ መጀመሪያ ያስተማርኩህን ትምህርት። ከኔ ቀጥለህ ድገመው። እግዚአብሔር እረኛዬ ነው በል እንጂ፣ ከኔ ጋር በል። እግዚአብሔር እረኛዬ ነው፣
እግዚአብሔር እረኛዬ ነው፣
የሚያሳጣኝ የለም።
የሚያሳጣኝ የለም።
እግዚአብሔር እረኛዬ ነው፣
እግዚአብሔር እረኛዬ ነው፣
በለመለመ መስክ ያሳድረኛል።
በለመለመ መስክ ያሳድረኛል። እግዚአብሔር እረኛዬ ነው። አባ ይስሐቅ፣
አቤት ዮሴፍ ልጄ፣
እኔን ይወዱኛል ወይስ አይወዱኝም?
በሚገባ እወድሃለሁ እንጂ ዮሴፍ።
መነኩሴ ያርጉኛ፣ እዚህ ከእርሶ ጋር አብሬዎት ልኑር።
ለቤተሰቦች ፈቃድ መጠየቅ ይኖርብናል። ካልሆነ በጉልበት የወሰድን ይመስላችኋል ዮሴፍ?
አባ ይስሐቅ፣ መጽሐፍ ቅዱስ እንደሚለው በማንኛውም ዕድሜ ላይ ያለ ሰው ስለ ራሱ የሚጠቅመውን ራሱ ያውቃል ይላል። ስለዚህ ቤተሰቦቼ በእኔ ላይ ሊወስኑ ይችላሉ እንዴ?
ቢሆንም ትልቁ አጎትህን መጠየቅ ይኖርብናል። ደግሞም እግዚአብሔር መልካሙን ያደርጋል። ታዲያ አንተስ ምን ትላለህ? የወንድምህ ልጅ መመንኮስ ፈልጓል። አንተ ትልቁ አጎቱ ስለሆንክ እስኪ ውሳኔህን አሳውቀን።
ይኸውልዎት አባ ይስሐቅ፣ ዮሴፍ ብዙ ጊዜውን ያሳለፈው ከኛ ጋር ሳይሆን ብዙ ጊዜ ከእርሶ ጋር ነው። ስለዚህም በእርሱ ዕጣ ፋንታ ላይ እርሶም እንደኛ ቦታ አለዎት።
እኛም አንተም ያልነው ነገር ስለሌለ እግዚአብሔር ያለው ይሁን
የእርሱ ቃል የመጨረሻ ውሳኔ ነው። ስለዚህም መነኩሴ ያርጉት።
ይሁን። እና አንተስ ዮሴፍ ምንም የምትለው ነገር የለህም?
ጌታዬ፣ እርሶ ግማሼ፣ ሁለት ሶስተኛዬ፣ አረ እንደውም ሙሉ ነገሬ ኖት።
ይፍቱኝ አባ።
አባ አብዱል፣ ዮሴፍን ውሰድና መንኩሰው።
ታዛዥ ሆነኝ።
ማን ብለህ ትሰይመዋለህ?
ዮሴፍ በእግዚአብሔር የተባረከ ነው። አሳ አጥማጅ ሰውን ይመስላል።
እናም ጴጥሮስ ልትለው ነው?
አይ፣ የእርሱን ወንድም እንድርያስ።
እንደ ስሙም ፍጹም እንደሆን እመኛለሁ። አባ አብዱል ትንሽ እንኳን ማየት የማትችል አንተን አሳ አጥማጅ ሰው ትመስላለህ ብሏል። እመብርሃን ድንግል አማላጅ በዚህ ውስጥ እጄን ያዥኝ። ቅዱስ ሳሙኤል በአስቸጋሪው መንገድ ሁሉ ከኔ ጋር ሁን፣ ተከላከልልኝም። ይህም ከሆነልኝ አንድም ከእግዚአብሔር ቃል ይጸናል። በእነዚህ አስቸጋሪ ጉዞዎች ከኔ ጋር ሁን፣ አንተ አስቀድመህ አልፈህበታልና።
ና ልጄ እንድርያስ፣ እዚህ በገዳም ያሉትን አባቶች አስተዋውቅሃለሁ።
ቆመዋል ወይስ ተቀምጠዋል?
ያ ምን ልዩነት ያመጣል?
እግራቸውን እስም ነበራ።
ተቀምጠውስ ቢሆን
እግራቸው ስር እቀመጥ ነበራ።
ቆመዋል። አባ ዶማዲየስ ኤል ኦልዋኒ የአበምኔቱ ረድ ናቸው።
ሰላምና ክብር ላንተም ይሁን።
አባ ሉካ ኤልዳሹሪ ይባላል።
ሰላምና ክብር ላንተም ይሁን።
አባ ኢብራሂም ኤልፊሻዊ።
ሰላምና ክብር ላንተም ይሁን።
ና አባ ሽኖዳ።
ስራውን እንከፋፈለው። አባ አብዱል፣ አባ ሉቃና አባ ሽኖዳ ድንጋይ ትሸከማላችሁ። አባ ኢብራሂም እና እኔ በድንጋዮቹ አጥር እንሰራለን።
እኔስ ምን ልስራ? ኑ ተመልከቱልኝ አምላኬን ቸርነት፣ አንደበት የለኝም ስራውን ለማውራት፣ አንደበት የለኝም ስራውን ለማውራት። ሰላምና ፍቅር በልቤ ተሞልቷል። በምን ቋንቋ ላውራ? ቃላቶች ያጥሩኛል። በምን ቋንቋ ላውራ? ቃላቶች ያጥሩኛል። እኔን የሚጠብቅ ዓይኑን አይሰውርም። እረኛዬ ከኔ ዘወትር አይርቅም። እረኛዬ ከኔ ዘወትር አይርቅም። ኑ ተመልከቱልኝ አምላኬን ቸርነት፣ አንደበት የለኝም ስራውን ለማውራት።
ፈጣሪ፣ ለዚህ የውሃ ችግር ምን ማድረግ አለብኝ?
የትኛውን ውሃ ነው የሚሉት አባ ይስሐቅ? የምንጩን ውሃ ነው ወይስ የሰዎቹን ኪስ?
ከመሬትና ከድንጋዮች ስር የሚፈልቀውና ከቶ የማይቆመውን ነው እምልህ።
ነው።
ከኛ በፊት የነበሩትን ትውልድ መግቧል። ሁሌም ንጹሕና ብዙ ነው። ደንዳናው ግን የሰው ልጆች ልብ ነው። ተመልከት ምን ያህል አስተዳዳሪዎችና ከተማዎች፣ መንደሮችና ሰፈሮች ሄጃለሁ፣ ግን ንጹሕና የዋህ ልብ አላገኘሁም ከአቡነ አብርሃም በስተቀር። እግዚአብሔር ነፍሱን ያሳርፋት።
አባ ይስሐቅ ወደ ፋዮም ሄደው ያውቃሉ?
አዎ ሄጄ አግኝቼዋለሁ፣ አይቼዋለሁ፣ ድምፁንም ሰምቻለሁ። ልክ አሁን አንተን እንደማይህና እንደምሰማ። ካለበለዚያማ ያገኘሁት መልአክ ነበር ማለት ነው።
ትክክል።
አባ እንድርያስ ቶሎ ይምጡ። ተነሳ አባ እንድርያስ፣ ቀን በብዙ ደክመሃል። እስኪ ትንሽ አረፍ በል።
ሄጄ ምን አደርጋለሁ?
መነኮሳቱ እየተጫወቱ ነው።
ጨዋታ?
ሰላም ለንጉሥ ሄሮድ። ከምስራቅ ወደ ኢየሩሳሌም የመጣን ሰብአ ሰገዶች ነን። አዲስ የተወለደውን የአይሁድ ንጉሥ ለማየት በምስራቅ ኮከብ ተመልክተናል። እርሱም እዚህ ጋር ጠቁሞናል። ስጦታም ልንሰጠው እንፈልጋለን።
የአይሁድ ንጉሥ ከኔ ሌላ ጠባቂ።
አቤት የተከበሩ ንጉሥ።
ሊቀ ካህናቱን ጥራ።
እንደ ትእዛዞት።
የአይሁድ ንጉሥ እኔስ ምን ልባል ነው?
ሊቀ ካህናቱ እኚሁ የተከበሩ።
ሊቀ ካህናት።
አቤት።
የት ነው ክርስቶስ የሚወለደው?
በቤተልሔም ነው።
በዚህ መልክ ነው የምንኖረው?
እግዚአብሔር ይልክልናል አባ።
እውነተኛ የምንኩስና ሕይወት በመታረዝ ውስጥ ነው። እኛ ላለፉት 2 ወራት ዳቦ፣ ጨውና ውሃ ስንመገብ ቆይተናል።
አባ ይስሐቅ ወዴት ሄዱ?
እንደምታውቁት እርዳታ ለማሰባሰብ ነው የሄዱት። እኔ ወደ ባራሞስ ወይም ወደ ቦሃራቅ እሄዳለሁ ወይም ወደ ሌላ ገዳም። ቢያንስ እንደዚህኛው አይሆንብኝም።
ምግብ በ2 ወራት አንዴ ብቻ ነው የሚደርሰው።
ምንም ህብስት ለመስራት የሚሆን ዱቄት የለም።
እንዴት በህብረት እንበላለን?
አንተስ ምን ትላለህ አባ እንድርያስ?
ምንም የምትለው የለህም።
ቤቱን የገነባ ሊኖርባት ይገባል። አሁንም እዚሁ ነህ አባ እንድርያስ። ቤቱን የሠራ እርሱ ሊኖርበት ይገባዋል። ከወንበዴና ከሌባ አታመልጥም። ቤቱን የገነባ የግድ ሊኖርባት ይገባል።
እርቼልሃለሁ ልጄ። ቤቱን የገነባ የግድ ሊኖርባት ይገባል።
ደጅ ላይ ተጥዬ ደጅ ላይ ልሙት ቃልህን ልጠብቅ በፍጹም ፍርሃት በሕይወቴ በዘመኔ ደስ የሚለኝ ለኔ በወንጌል ማመኔ በሕይወቴ በዘመኔ ደስ የሚለኝ ለኔ በወንጌል ማመኔ። ከዘመናት በፊት አንተ ነበርክ፣ ሁሉን አሳልፈ ትኖራለ። እምቅድመ ዘመናት ዘመናዊ ድህረ ዘመን ሐዲስ ኢየሱስ ናዝራዊ። እምቅድመ ዘመናት ዘመናዊ ድህረ ዘመን ሐዲስ ኢየሱስ ናዝራዊ። ክብርህ ገናና ነው፣ ባንተ ከብር ያለው ዘላለማዊ ነህ፣ ባንተ እኖራለሁ። ከሰልፉ መካከል አለህ ከኔ ጋራ የሰራዊት ጌታ እጹብ ያንተ ሥራ። ሰላም ለንጉሥ ሄሮድስ። ሰላም ለንጉሥ ሄሮድስ። እኛ ከምስራቅ ወደ ኢየሩሳሌም የመጣን ሰብአ ሰገሎች ነን። ሕፃኑን ለማግኘት አዲስ የሚወለደውን የአይሁድ ንጉሥ።
የአይሁድ ንጉሥ? እኔስ ምን ልባል ነው?
ጠባቂ። አቤት የተከበሩ ሊቀ ካህናቱን በፍጥነት ጥራ። ሊቀ ካህናት። አቤት። ክርስቶስ የት ነው የሚወለደው? በቤተልሔም። ቅዱስ ሳሙኤል ልወቅስ እፈልጋለሁ፣ ልወቅስ እፈልጋለሁ። ቅዱስ ሳሙኤል ባሪያህን ለምን ብቻዬን ተውከኝ? ወንበዴዎች መጥተው ቢገድሉኝስ?
አይችሉህም።
ምንድን ነው የሰማሁት?
በፍጹም አይችሉህም።
ሰላም ላንተ ይሁን፣ ሰላም ላንተ ይሁን ቅዱስ ሳሙኤል፣ ሰላም ላንተ ይሁን ቅዱስ ሳሙኤል። በርበሮችን በእምነትና በትዕግስት ያሸነፍከው ቅዱስ ሳሙኤል ላንተ ሰላም ይሁን። ከክርስቶስ ፍቅር የሚለየኝ ማነው? መከራ፣ ችግር፣ ስቃይ ወይስ መራቆት ነው? መከራ፣ ችግር፣ ስቃይ ወይስ መራቆት ነው?
አንተ መነኩሴ!
ማን ነው?
አንተ መነኩሴ!
ማን ነህ?
መንገደኛ ነኝ።
ምን ፈለክ?
ጥቂት የሚበላና የሚጠጣ ፈልጌ ነው። በሩን ክፈትልኝ።
መልካም። እስቲ ጓደኞቼን ልጠይቃቸው በቂ ውሃ እንዳለ።
በሩን ክፈተው።
አባ ሉካ፣ አባ እንድርያስ፣ ትርፍ ውሃ ይኖራል? የሆነ መንገደኛ ውሃ ፈልጎ ነበር። ምንም ውሃ የለም አባ እንድርያስ። አባ እንድርያስ። አቤት። ሂድ አባ እንድርያስ፣ ታደምጠኛለህ? አዎ። ሂድና የገዳሙን ደውል ደውል፣ ምክንያቱም በህብረት እንዲመጡ። እሺ፣ በህብረት እንዲመጡ ሄጄ ደውላለሁ። ልደውለው? መንገደኛው ወዴት ሄደ? ሄዷል። ሄዷል፣ ሄዷል። ከክርስቶስ ፍቅር የሚለየኝ ማነው? ከክርስቶስ ፍቅር የሚለየኝ ማነው? መከራ፣ ችግር፣ ስቃይ ወይስ መራቆት ነው? መከራ፣ ችግር፣ ስቃይ ወይስ መራቆት ነው? ምንድን ነው የምሰማው? የድመት ድምፅ አይደል እንዴ? ለመጨረሻ ጊዜ የሰማሁት ኬልዛውራ ስወጣ ነበር። ከኔ ምን ይፈልጋል? የበረከትና የንጽህና ምንጭ ፍጹም ድንግል የሆንሽ እመብርሃን፣ ለሚያምኑብሽ የምታማልጂ የመድኃኒት እናት፣ መልሽልኝ እመብርሃን፣ መልሽልኝ እመብርሃን። በገዳም እኖራለሁ ማለቴ ስህተት ነበር ወይስ ተሳስቻለሁ? ወይንስ ምንድን ነው? መልሽልኝ እመብርሃን። መነኮሳት ለመመለስ ረጅም ጊዜ ፈጀባቸው፣ 4 ወራት እመብርሃን። አገልጋይሽ እንድርያስ ተቸግሯል። መልሽልኝ እመብርሃን።
በገዳሙ ልቆይ ወይስ ወደ ኤልዛውራ ልመለስ? ምን ይሻለኛል እመብርሃን? መልሽልኝ እመብርሃን።
ወደዚህ የመጣሁት በአንተ ንጽህና ነው እንድርያስ፣ እናም በአገልጋይ በሳሙኤል ንጽህና ነው።
ሰላም ላንቺ ይሁን እመብርሃን፣ ሰላም ላንቺ ይሁን እመብርሃን፣ ሰላም ላንቺ ይሁን እመብርሃን።
አባ እንድርያስ ክፈት! አባ እንድርያስ፣ ምንድነው ችግሩ እንድርያስ? ብቸኝነቱ ነገሮችን እንዳትሰማ አደረገ። እዛ ያሉም ወይስ ምንድነው? አረ አባ እንድርያስ በሩን ክፈት።
አይደለም፣ ይህስ የእውነት ነው።
እንዴት ነህ አባ እንድርያስ?
ደህና ነኝ። እንኳን በደህና ተመለሳችሁ።
እኔ ሰልችቶ ሄደሃል ብዬ አስቤ ነበር።
እግዚአብሔር እኮ ማንንም አይተውም አባ አብዱል።
ለእርሶ በጣም ሰግቼ ነበር አባ እንድርያስ። እግዚአብሔር ይመስገን ተጽናንተናል። የተፈጠረውን ሁሉ ካልነገርከኝ ከዚህ አልሄድም። ላለፉት 4 ወራት የተፈጠሩትን በሙሉ ምንም ሳታስቀር ንገረኝ እስኪ።
እሺ እሺ አባ። ሌሎች መነኮሳትስ
እየመጡ ነው። ምን ነው ስለ አባ ይስሐቅ መጠየቅህን ረሳኸው?
አባ ይስሐቅ ከእናንተ ጋር መጥተው ነው እንዴ?
3 ዕቃ ከጫኑ ግመሎች ጋር እየመጡ ነው። ስንዴ፣ ሽምብራና ባቄላ።
እኔን አምላኬ ግን ምን ያህል ቸር ነው! ምን ያህል ቸር ነው ግን አምላኬ። አምላኬ ግን ምን ያህል ቸር ነው! አባ ይስሐቅ።
አቤት።
ታሪክ ይንገሩኝ።
ምን አይነት ታሪክ መስማት ትፈልጋለህ?
ስለ ካህኑ ስለ ቅዱስ ሳሙኤል።
ይህን ሁሉ ጊዜ በገዳሙ ስትኖር ስለ እርሱ ታሪክ አታውቅም?
አውቃለሁ፣ ግን ታሪኩን በጣም ስለምወደው ደግሞ ይንገሩኝ።
እሺ። አባ ሳሙኤል የተወለዱት ዲክሉ በሚባል መንደር ውስጥ ነው።
ዲክሉ?
አዎ፣ ከሁለት ደሃ ወላጆች።
እሺ።
አባቱ ሲላስ ይባላል።
ሲላስ።
እናቱም ካስማኒ ትባላለች።
ካስማኒ?
እስኪያረጁም ድረስ ልጅ አልነበራቸውም።
አዎ፣ አልነበራቸውም።
ግን መጸለያቸውን አላቋረጡም ነበር እግዚአብሔር ልጆች ይሰጣቸው ዘንድ። ከዛም ሳሙኤልን ሰጣቸው።
ትክክል፣ ሳሙኤል።
ሳሙኤል ባደገ ጊዜ አባቱ ንግድ አስተማረው፣ ስነ ጽሑፎችንም መተርጎም አስተማረው። በተጨማሪም ስለ መጸለይና ስለ ጾም፣ ስለ መልካም ስነ ምግባር እንዲሁም መጽሐፍ ቅዱስ ማንበብን አስተማረው።
ስለ መጽሐፍ ቅዱስ በትክክል።
ከዚያም ባደገ ጊዜ አባቱ ሊያጋባው ሊድረው ፈለገ። ሳሙኤል ግን ተቃወመው። ለአባቱም መልአክ ተገልጾ አናገረው፣ እንዲህም አለው።
ከዛስ ይቀጥሉ እንጂ አባ ይስሐቅ። መልአኩ ለአባቱ ምን አለው?
አባ ይስሐቅ ማንን ነው? እግዚአብሔር ነፍሳቸውን ያሳርፍ። ባየህን ጊዜ ስለ ቅዱስ ሳሙኤል ታሪክ ንገረኝ ትለኛለህ። ከዚያም ወደ ቅዠት ውስጥ ትገባለህ።
ይቅርታ ይቅርታ አባ ጳውሎስ። አባ ይስሐቅ የኔ አባት ነበሩ። በገዳሙ ውስጥ እርሳቸው ናቸው ለመጀመሪያ ጊዜ የቅዱስ ሳሙኤልን ታሪክ የነገሩ።
እግዚአብሔር በሰላም ነፍሳቸውን ያሳርፋት። ታላቅ ቅዱስ ሰው ነበሩ።
በሚገባ።
አንድ ነገር ልንገርህ።
እሺ።
ከአሁን በኋላ ጊዜ አላጠፋም። ቅዱስ ሳሙኤልን ከወደድከው የእርሱን ዋሻ ፈልገህ ማግኘት ይኖርብሃል። የእርሱን ዋሻ ፍለጋ እሄዳለሁ።
ከእርሶ ጋር አብሬዎት ልሂድ አባ ጳውሎስ?
አንተን ልውሰድህ? ለምን? ከገዳሙ ርቄ ቢያንስ 5 ኪሎ ሜትር እጓዛለሁ።
ከእርሶ ጋር መሄድ እፈልጋለሁ። ብቻዎትን መባረክ ነው እንዴ የሚፈልጉት ወይስ ምንድን ነው?
አይሆንም አልኩ፣ አይሆንም።
አባ አንድሪያስ፣ እንደምታውቀው የዚህች ዓለም ፈተና ልክ አሁን እንደምንወጣው የአሸዋ ክምር፣ አንድ ሰው ምኞት ወይም የሆነ ኃጢአት ከእርሱ ጋር ተጣብቋል፣ ሊለየውም አይፈልግም። ነገር ግን አንድ ቀን ይህ ሰው በእምነት ማቆም አለብኝ ብሎ ለራሱ ተናገረ። እናም የእግዚአብሔርን እርዳታ ጠየቀ። የመጀመሪያውንም እርምጃ ጀመረ። መንገዱ ግን አስቸጋሪ ነበር። ይወድቃል፣ ይነሳል፣ አሁንም ይወድቃል፣ ይነሳል። ወደ መጀመሪያ ቦታውም ተንከባሎ ሊመለስ ይችላል። ነገር ግን የግድ መነሳትና መጓዝ ይኖርበታል። ለሁለተኛ ጊዜም የሚደርስበትን ግብ አይረሳም። ከግቡም ሲደርስ እግዚአብሔር ያድነዋል። ከዚያም ንጹሕ የሆነ አየርን እስከሚፈልገው ድረስ ይወስዳል። ከዛማ የሚያስፈራው ምንም ነገር አይኖርም። ምክንያቱም ሰላሙ ፍርሃቱን አጥፍቶለታል። የምመለከተውን ከሆነ አባ አንድሪያስ።
በትክክል ንገረኝ፣ ንገረኝ አባ ጳውሎስ፣ ምንድን ነው የተመለከትከው?
ዓለም በጠቅላላ በጣም ትንሽ ነገር ሆና ተመለከትኳት። ከወይራ ዛፍም ስር ቁጭ ብዬ ተመለከትኩ። በጥላውም ተጠልዬ ትንሽ ቢሆንም እንኳን ስጸልይም እንዲሁ አንድ አይነት ነገር ይሰማኛል። በተለይ ትንሣኤ በሚል ሲቀርብ።
በትክክል።
በምድር ላይ ሁሉ ነገር ጥቅም አልባ መስሎ ይሰማኛል።
አዎ፣ ግን አባ ጳውሎስ በምድር ላይ የሚኖር ሰው ራሱን ጠቅሞ በዙሪያ ያሉትን ጠቅሞ ለሚመጡትም የሚጠቅም ሥራ ሰርቶ የሚኖር ሰው እውነተኛ ዋጋ ይኖረዋል።
ትክክል ነህ አባ አንድሪያስ። አሁን ለሥራ እንዘጋጅ።
በጣም ጥሩ።
ከፊቴ ትልቅ የአሸዋ ክምር ይታየኛል። ከዛ ክምር ስር የቅዱስ ሳሙኤል ዋሻ የምናገኘው መስሎ ይሰማኛል። በመጀመሪያ ግን ያንን ክምር አሸዋ መውጣት ይኖርብናል። ከዛም ዋሻውን ማየት እንችላለን። ተረዳኸኝ አይደል?
አዎ አባ። ነገር ግን ቀሪውን የቅዱስ ሳሙኤል ታሪክ ንገረኝ።
መልካም ነው። አባ አንድሪያስ፣ ምንድን ነው የተመለከትከው?
ልንገርህ አባ ጳውሎስ፣ ምንም አላየሁም።
ማለቴ ምንድን ነው ያገኘኸው?
እነግርሃለሁ። በዓቱን አገኘሁት። በጣም ጠባብ ነው፣ ያዘቀዘቀ ነው። ጣራውማ ከፍ ያለ ነው፣ ከኔ ቁመት በላይ።
ጥሩ።
ከኔ ቁመት በላይ።
ሰላም ለእናንተ ይሁን አባ አንድሪያስ።
አገኘ ነው። ሰላም ለእርሶ ይሁን። አገኘ ነው ቅዱስ ሳሙኤልን። ዋሻውን አገኘ ነው አባ ሚና።
አዎ አገኘ ነው፣ አገኘ ነው ቅዱስነቱ።
ነግሬሃለሁ፣ እኔ ቅዱስ አይደለሁም።
እርሶ ቅዱስ ኖት እንጂ በሚገባ።
መልካም፣ አድምጠኝ አባ ጳውሎስ። ወደ ትንሹ አባ ሚና ሂድና ለሁሉም መነኮሳት እንዲነግራችሁ አድርግ። ከማታ የሰርክ ጸሎት ሁላችንም ወደ ቅዱስ ሳሙኤል ዋሻ እንደምንሄድና እዛ እንደምንጸልይ።
እሺ አባቴ።
አገኘ ነው እኮ አባቴ፣ አገኘ ነው። ያስታውሳሉ አባቴ፣ ምንም አይነት ዱቄት የሚባል ነገር ሳይኖረን ቀርቶ ከሻውብራ እንደመጡ ሲልኩልኝ።
እነዛ ምንኛ መልካም ጊዜዎች ነበሩ አባ ሚና።
እውነተኛ በረከት የሚገኝባቸው ጊዜያት።
ያውቃሉ አባቴ፣ ምንም አይነት ልዩነት አይሰማኝም በሚል መኖሪያችንና በገዳሙ መካከል እዛ የተገለለ ቦታ ነበር። እዚህም እንደዛው ነበር። ገዳሙ በረሃ ነውና እርዳታው ያሻዋል።
ገዳሙ እርዳታ ብቻ አይደለም የሚያስፈልገው አባ፣ ነገር ግን ግንባታም ያሻዋል። በድጋሚ የቅድስት ማርያም ቤተክርስቲያንን ማነጽ እፈልጋለሁ።
ያማ ብዙ ገንዘብ ያስፈልገዋል።
እንግዲህ እርሱ ያውቃል። ይህ የእመብርሃን ቤተክርስቲያን ነው። ችግሩን አንተ ትወጣልን ቅዱስ ሚና።
ቅዱስነቱ
አባ እንድርያስ፣ እኔ ቅዱስ እንዳልሆንኩ ነግሬሃለሁ።
የሆነ ነገር ለምን አያነቡልኝም ቅዱስነቱ?
መልካም። የሆነ ጠቃሚ መጽሐፍ በቅርብ ተርጉሜ መጨረሴ ነው። ያ መጽሐፍም የቅዱስ ይስሐቅ ዘሶርያን ትምህርቶች ያካተተ ነው።
ቅዱስ ይስሐቅ ዘሶርያ ምን አሉ?
ስለ መነኮሳት ትምህርት ነው የሚናገረው። እንደሚሉት ይህ ከባድ ጥረት የሚጠይቅ ነው። በተለይ መነኩሴው ገና በመታዘዝና በማገልገል ዕድሜ ላይ የሚገኝ እርሱ ጸሎትንና ነጻነትን ከመረጠ በኋላው ዘመኑ ማልቀስ፣ መራብ፣ መጸጸት ይሆናል።
ምን ማለት ነው ቅዱስነቱ?
ምን ማለት መሰለህ አባ እንድርያስ፣ በምድር ላይ ዘመኑን በነጻነትና በራሱ ፈቃድ ሲፈጽም የኖረ መነኩሴ እስከ ዘላለሙ በሐዘን በእንባና በጸጸት ነው የሚኖረው ማለት ነው። ለምን ታለቅሳለህ አባ እንድርያስ?
ያለኝ በሙሉ ለማልቀስ በቂ ምክንያት አይሆንም ብለው ነው።
ይሆናል፣ ግን እኮ ያ መላ ዘመኑን በድሎትና በነጻነት ላሳለፈ መነኩሴ ነው። አንተ ግን አባ እንድርያስ ካገኘሁ ጊዜ ጀምሮ ለሰዓትም እንኳን ያለ ስራ ተቀምጠህ አይቼህ አላውቅም። አታልቅስ በል አታልቅስ። አባ ሚና በድጋሚ እንደማይህ ተስፋ አደርጋለሁ።
አባ ሚና ትልቅ ኃላፊነትን የጣሉብኝ።
የቅዱስ ሚና ጸሎትና በረከት ይጠብቅሃል፣ ስምህም የተሰየመው በእርሱ ነውና።
ሁሌም ካንተ ጋር ልቆይ ወይስ ልለይ በሚለው ላይ የእግዚአብሔርን ፍቃድ ለማወቅ ዕጣ ስንጥል ካንተ ጋር እንድቆይ ነው ዕጣው የሚያሳየው። አሁን ግን አንተ ልትለየኝ ነው።
ይህንን ቦታ ታየዋለህ። በመናንያንና በቅዱሳን የተሞላ ነው። ቅዱስ ሳሙኤል፣ ቅዱስ ዮስቶስ፣ ቅዱስ ስቴቨን፣ ቅዱስ ቤሳዳና ቅዱስ ጋሌብ። የእነርሱ አማላጅነት ጸሎት ይባርክሃል፣ ይጠብቅሃል። ታውቃለህ አባ ሚና፣
ምን አባ?
ወደ ካይሮ መመለሴን እግዚአብሔር ያዘጋጀው መስሎ ይሰማኛል። ስለዚህም አንተ ምክትል አበምኔት ሆነሃል። እግዚአብሔር ለታላቅ ኃላፊነት እያዘጋጀህ ነው።
ለተጨማሪ ኃላፊነት ድንግል እርሷ ትወጣልኝ።
ደብዳቤ ጻፍልኝ አባ ሚና። እግዚአብሔር ይባርክህ።
እግዚአብሔር ከእርሶ ጋር ይሁን አባ ሚና፣ የተባረኩ ሰው።
አሁን ምን ላድርግ ጌታዬ? ምን ላድርግ? ወደ ገዳም ልመለስ ወይስ ወደ አልዛውራ ልሂድ? እባክህ አንተው ተወጣልኝ፣ እባክህ አንተው ተወጣልኝ።
ፋትማ።
አቤት፣ ጠራኸኝ እንዴ?
እዚያ በብርድ የቆመውን ሰው ትመለከችዋለሽ? ብርዱ ላይ ልንተወው አይገባም። ሄጄ ልጥራው። ይግቡ አባ ይግቡ። እንደ ቤቶ ይቁጠሩት። ሁለት ስኒ ሻይ ይዘሽልን ነይ ፋጥማ።
እሺ።
ምሽቱን ከኛ ጋር ያሳልፉና ጉዞውን ነገ ጠዋት ያደርጉታል።
በጣም አመሰግናለሁ።
ወዴት ነው ግን የሚሄዱት አባ?
ወደ ካይሮ እየሄድኩ ነው።
ለማንኛውም እንደ ቤቶ ይቁጠሩት። ቤቱን እንደሚያዩት ጸጥ ያለና ልጆችም ሆነ ሌላ የሚረብሽ ምንም ነገር የሌለበት ነው።
ኦ ጌታዬ፣ ቅዱስ እግዚአብሔር ሰላምና ደስታ ለዚህ ቤት አድል። ሲመጡም ሲሄዱም አንተው ጠብቃቸው፣ ሲተኙም ሲነሱም አንተው ጠብቃቸው። ቤታቸውንም በበረከትህ ሙላው። እርሻቸውን፣ የእህል ዘራቸውንና ከብቶቻቸውንም አብዛላቸው። ጌታዬ በረከትና ክብርን አድላቸው። ከክፉ መንፈስ ሁሉ ጠብቃቸው። የፍቅራቸውን ዋጋ በመልካም በክብርና በበረከት ክፈላቸው። ሁልጊዜም ጠብቀን። አንተ ቅዱስ ጌታ አመስጋኞችህ አድርገን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህም ትምጣ። እንዴት እንደማመሰግናችሁ አላውቅም።
ለምኑ? ምን አድርገንልዎት?
በቸርነት ተቀብላችሁኛል። እግዚአብሔር ይባርካችሁ። ከካይሮ ምን እንድልክላችሁ ትፈልጋላችሁ?
የእርስዎን ደህንነት ብቻ ነው የምንፈልገው አባ።
ስማኝ፣ የዛሬ ዓመት በዚህ ጊዜ ወንድ ልጅ እግዚአብሔር ይሰጣችኋል። ስሙንም ሄኖክ ትሉታላችሁ። አድጎም 5 ዓመት ሲሆነው ዓይኑ ላይ ሕፃን ልጅ በድንጋይ ይመታዋል። ከዛም ጊዜ ጀምሮ ባለ አንድ ዓይኑ ሄኖክ እያሉ ይጠሩታል።
ባለ አንድ ዓይኑ።
እና ምን ይሁን፣ ያንንም ካገኘን ይበቃናል።
አንተ ና ብያለሁ፣ ና። መጫወትህን አቁምና አረፍ በል። እምቢ ካልክ ለአባትህ እነግረዋለሁ፣ እርሱም ይገርፍሃል።
አይሆንም እማዬ፣ እንዳትነግሪው።
ልጄ፣ ራስህን እንድትጠብቅ ነው የምፈልገው። እግዚአብሔር አንተን የሰጠን ከብዙ ትዕግስትና ጭንቀት በኋላ ነው።
ዛሬ ግን ወደ ገዳሙ እሄዳለሁ።
ዛሬ ለምን?
በጣም ወሳኝ የሆነ ሰው ይመጣል ብለዋል።
አሁን እኔ ጳጳስ ሆኛለሁ።
እስከ ዘላለም ድረስ ከእርሶ ጋር መለየት አልፈልግም። እንደዛ ከሆነልኝ ደግሞ ሁሉንም በረከት አገኛለሁ ማለት ነው። እንድሪያስ፣ በረከቱን ማግኘት እኮ አንችልም። የእርሶ ጸሎት ያስፈልገናል ቅዱስነቱ።
የቅዱሳኑ ጸሎት ገና አቶ አቦት በሚል መጠሪያ እየተጠራ ወደ ገዳሙ ከመጣህበት ጊዜ ጀምሮ ባርኮሃል።
የሚገባኝ ነኝ ቅዱስነቱ?
አይደለም፣ አንተ የምትሰራው ለታይታ አይደለም። እናም እግዚአብሔር እንደ ቀድሞ ሁሉ ከአንተ ጋር ይሆናል። ከእግዚአብሔር ጋር ያለህ ግንኙነት በጣም መልካም ነው። አባ ሚና፣ የቅዱስ ሳሙኤል ገዳም በቅዱስ ሲኖዶስ ምስጋና አግኝቷል።
ያ የሆነው በእርሶ ጸሎት ነው ቅዱስነቱ።
የአባ ሚናን ትህትና ተመለከትከው አባ እንድርያስ?
አባ ሚና ራሱ ጳጳስ ነው።
ምን ሆነሃል አባ እንድርያስ? ሁሉንም ሊቀ ጳጳስና ጳጳስ ታደርጋለህ። እየተነበይክ ነው አባ እንድርያስ?
እኔ ይህን ለማለት የማይገባኝ ትቢያ ነኝ ቅዱስነቱ።
አባ እንድርያስ፣ እስቲ አንዱን ጥሩ መዝሙርህን ዘምርልን። በገዳሙ የነበረው ድምፅህ እጅግ ናፍቆኛል።
ጌታ ሆይ አይሁድ አማጽያን ሰቀሉ ሆይ፣ የዓለም መድኃኒት የዓለም ሲሳይ ሰቀሉ ሆይ፣ የዓለም መድኃኒት የዓለም ሲሳይ ሰቀሉ ሆይ፣ የአዳም በደል አደረሰ አንተን ለመሰቀል፣ የሔዋን ስተት አበቃ ለሞት ቸሩ አባት፣ የሔዋን ስተት አበቃ ለሞት ቸሩ።
መዝሙሩ በጣም ደስ ይል ነበር አባ እንድሪያስ። መዝሙሩን ከወደድከው አንተ ደግሞ ታሪክ ንገረኛ።
ታሪክ ስለማን?
ከምትወደው ቅዱስ ስለ አንዱ።
ሁሉንም ቅዱሳን እወዳቸዋለሁ አባ።
አብልጠ ስለምትወደው ስለ አንዱ ቅዱስ ታሪክ ንገረኝ።
በጣም የምወደው?
አዎ።
ስለ አቡነ ማካር ልንገርህ?
እሺ፣ ስለ አቡነ ማካር ታሪክ ንገረኝ።
አቡነ ማካር ወጣት ሳለ ጀምሮ በጥበቡ ታዋቂ ነበር። ሰዎችም የልጅ አዋቂ እያሉ ይጠቋቆሙበት ነበር።
የልጅ አዋቂ? እሺ።
የመተንበይ ተሰጥኦ ስለነበረው አንድ ቀን ሺብሸር የምትባል ከተማ መልአክ በራእይ ተገለጠለት። እናም ወደ ዋዲኤል ናትራን ፈጥነህ ሂድ አለው። ከኔ ጋር ኖት አባ?
አዎ አዎ፣ ናትራን።
ቦታውንም ዋዲኤል ናትራን ብለው ያሉበት ምክንያት ጨው ስለነበረው ነው፣ በቦታው ማለት ነው። ከኔ ጋር ኖት እንዴ አባ?
አዎ፣ ጨው አይደል ያሉት?
ሰላም አባቶች።
እንዴት ነህ አባ? ተቀመጥ።
ማን ነው አባ?
አባ አንቶኒዮስ ዘሶሪያ ነው። አያውቁትም እንዴ?
በገዳሙ አዲስ መነኩሴ ነው እንዴ?
አዎ አባ እንድሪያስ።
እንዴት ነው አባ እንድሪያስ? እንደምን ያለ መባረክ ነው።
ደህና ነኝ። እርሱ ካንተ ጋር ከሆነ ማን ይቃወምሃል?
እሺ ልሂድና ከካፍር ማሳዱ የሚመጣውን ሰው መጥቶ እንደሆነ ልመልከተው። ለኩላሊቱ መድኃኒት ፈልጎ ነው።
ስለ አቡነ ማካር ታሪክስ?
በኋላ እነግርሃለሁ። እኛ አባት ብዙ ታሪክ ይነግሮታል።
አባ።
አቤት አባት።
ታሪክ ያውቃሉ?
ብዙ ታሪኮችን አውቃለሁ።
ታሪክ ይንገሩኛ።
ታሪክ ልንገሮት? ታሪክ ንገረኝ ሲሉኝ ምን እንደታወሰኝ ያውቃሉ?
እሺ።
የቅስና ትምህርት ቤቱን፣ ሰንበት ትምህርት ቤቱንና ሀቢብ ጊዮርጊስን ትዝ አሉ።
ማን ነው ሀቢብ ጊዮርጊስ?
ሀቢብ ጊዮርጊስ የእርሱን ታሪክ መስማት ይፈልጋሉ?
የሀቢብ ጊዮርጊስን ይንገሩኝ ይፈልጋሉ።
ሀቢብ ጊዮርጊስ ራሱን በንጽህና ጠብቆ የሚኖር ሰው ነበር። የሰንበት ትምህርት ቤቱና የቀሳውስት ትምህርት ቤት መስራች ነበሩ። ታላቅ ቅዱስ ሰው ነበሩ። እስከ ዕለተ ሞታቸውም ድረስ በአገልግሎታቸው ይተጉ ነበር።
አባ ሳሙኤል፣ የከተማዋ ሽታ እንግዳ ነው።
ይህ አሌክሳንድሪያ ነው አባ እንድሪያስ።
በትክክል አሌክሳንድሪያ። አሌክሳንድሪያ ውብ ነች አባ ሳሙኤል።
በጣም ውብ ከተማ ነች።
በትክክል። አሌክሳንድሪያ ውስጥ ወዴት ነው የምንሄደው?
ወደ ዚዚኒያ ነው የምንሄደው። ዚዚኒያ ዚዚኒያ።
ትክክል። ደስ የሚል ስም ነው።
እንኳን ደህና መጡ አባ።
እንኳን ደህና ቆየኸኝ የኔ ልጅ።
እንኳን ወደ ሆስፒታላችን በሰላም መጡ አባ።
እግዚአብሔር ይቀበልህ። ተባረክ። ከአንተ ጋር ይሁን፣ አይለይህ።
አመሰግናለሁ አባ። የሽንትና የደም ምርመራ እንዲሁም የኩላሊት ራጅ ይፈልጋል። በፍጥነት አድርጊና ወደ እኔ አምጪልኝ እባክሽ። ችግር አለ። ከአንድ በላይ የቀዶ ጥገና ያስፈልጋችኋል። የውሃና የደም። መጀመሪያ ግን የኩላሊት ጠጠሩን ልናስወግድላችሁ ያስፈልጋል።
የመጀመሪያው ፊደል ልጆች ሀ፣ ሁለተኛው ፊደል ለ፣ ሶስተኛው ፊደል ሐመሩ ሐ። የመጀመሪያው ፊደል ማን ነው? ሀ። ሁለተኛውስ ፊደል ለ። አንተ ብቻ ነው የምትመልሰው ዮሴፍ። እግዚአብሔር ይባርክ ልጄ።
እኔና ዮሴፍ አይናችንን በጨርቅ እናስርና አንተ ትሮጣለህ፣ እኛም እንፈልግሃለን። ተስማማ?
የኔና ዮሴፍ አይናችን ስለማያይ በጨርቅ ለማሰር አትጨነቅ። አሁን ሩጭ።
አባ ለሆስኒ ጸልዩለት።
ምን ሆኖ ነው ሆስኒ? ምን ችግር ደረሰበት?
አደጋ ደረሰበት። አጥንቱ ተሰብሮ ነው፣ ሽባ ሆኗል።
አትፍራ፣ ሆስኒ ደህና ይሆናል። እግዚአብሔር ሆይ እርዳኝ በል።
እግዚአብሔር ይርዳን።
ለምን በብርጭቆ ውሃ አትሰጠንም?
እሺ አባ። ይኸው።
አባታችን ሆይ በሰማይ የምትኖር፣ ይህንን ስጠው። እናም ሆስኒ ተሽሎት መራመድ ይጀምራል።
ተሽሎት ይራመዳል? ሽባ ሆኗል እኮ አባ።
ተሽሎት ይራመዳል፣ ደህና ይሆናል አልኩህ። እምነት ይኑርህ፣ እግዚአብሔር ቸር ነው።
እንደዛ ነው አባ።
ከወደድኖት በኋላ ትተውን ሊሄዱ።
ትቻችሁ ሄዳለሁ ያለው ማን ነው? በበጋ እመለሳለሁ። እንደ እግዚአብሔር ፈቃድ እመለሳለሁ። ዶክተር
አባ፣ እኔ የሆስኒ አባት ነኝ። አስታወሱኝ?
እንዴት ነህ?
ልጄ ሰላም ሊሎትና ሊያመሰግኖት ነው።
አመሰግናለሁ አባ።
እግዚአብሔር ከአንተ ጋር ይሁን፣ መቼም አይቃወምህ።
ናፍቀውኝ ነበር አባ እንድርያስ።
እግዚአብሔር ከአንተ ጋር ይሁን፣ አይቃወምህ።
ይቅር በሉኝ አባ።
ምን ሆነሃል ናሆም? ምን ተፈጠረ?
አረ ማረሻው አልነሳ ብሏል። የተከበሩ
አባ እንድርያስ ከኛ ጋር ይጸልዩ የቅዱሳኑን ጸሎት። ሂድ ናሆም፣ ድጋሚ ሞክረው፣ እግዚአብሔር ችግሩን ይፈተዋል። ሂድ ልጄ። ናሆም በጣም ምስኪን ሰው ነው። ከመንደሩ ነው የመጣው። ገዳም ውስጥ ነው ነገሮቹን ይጠግናል። ለዛም ነው በጣም የምወደው።
እግዚአብሔር ይጠብቀው። ሕዝብ ሁሉ አንተን ይወድሃል። ምክንያቱም መልካም ነገር በልብህ ስላለ ነው።
ይሰማዎታል
አባ? ማረሻው ሰራ። ለጸሎቶት አመሰግናለሁ።
እግዚአብሔር ይመስገን። የሚገባኝ ሰው አይደለሁም። እኔ ትቢያ ነኝ፣ ያንተ ሞገስ ነው።
ወደ ውስጥ እንግባ፣ ሊዘንብ ነው።
ወደ ውስጥ ልንገባ ነው?
አዎ አዎ።
ከገባን በኋላ ታሪክ ትነግረኛለህ።
እሺ አባ፣ እሺ እነግሮታለሁ።
ኦ ጌታዬ፣ ማረፍ እፈልጋለሁ። አታሳርፈኝም። ኦ ጌታዬ፣ እርጅናዬ በዝቷል። ኦ ጌታዬ፣ ከቤትህም ከተመለስኩ ረጅም ጊዜ ሆነኝ። ከአንተ ጋር አሳርፈኝ። ወደ አንተ ልመጣ እሻለሁ። ይህ ሐሳባችን ዓለም ነው። ቂሎች አሸናፊ ይሆናሉ። የተሞላችውም በማያምኑት ነው። እንደነበረችው ይተዋታል። ከሃዲ ዓለም። ኦ ጌታዬ፣ ገዳሙን እንኳን ናፍቄዋለሁ። ገዳሙ ናፍቆኛል። ቤተ ክርስቲያኑም እንደዛው። ይህ ለእኔ ደህንነት መልካም ነው። ይህ እንደ ኖህ መርከብ ነው። ውስጡም ሰላም አለው፣ ውጭው ግን ጎርፍ ነው።
እንኳን ደህና መጡ
ዶክተር ከማል።
ናፍቀውኝ ነበር አባ።
እኔም እንደዛው።
ግቡ ግቡ። ቀስ ቀስ። እስቲ ወደዚህ ይምጡ። የእውነት ናፍቀውኛል። እንኳን እስክንድሪያ በደህና መጡ።
በበጋ እመጣለሁ አላልኩህም ነበር? እንዴት ነህ ዶክተር?
ደህና ነኝ። ይግቡ አባ ይግቡ። እንደምን አደሩ?
እንደምን አደርክ ዶክተር?
ዛሬ እንዴት ኖት አባ?
ደህና ነኝ።
እንደምን አደሩ አባ?
እንደምን አደርሽ ልጄ?
ዛሬ እንዴት ኖት?
እግዚአብሔር ይመስገን።
ጤናዎት በጣም ጥሩ መሆኑን አይቻለሁ።
እግዚአብሔር ይመስገን። እንዲሁም ላንተም ዶክተር።
እንዴት? እርሶ እኮ ትልቅ በረከት ያሉት ኖት አባ እንድሪያስ። ይኸውልዎት አባ።
እሺ።
አቡነ ቄርሎስን ምን ያህል ይወዱታል?
በጣም። እግዚአብሔር ነፍሱን ያሳርፋት። እኔንም ይወደኝ ነበር፣ ከኔ ጋርም ይቀልድ ነበር። መዝሙር እንድዘምርለት ይዞኝ ይሄድ ነበር።
ወደ ገዳሙ መሄድ ይፈልጋሉ? ማለቴ ወደ ተቀበረበት።
አዎ። እግዚአብሔር ነፍስህን ያሳርፋት። ቅዱስነትህ
እዚህ ነህ ወዳጄ።
ያንተ ወዳጅ ከሆንኩኝ እግዚአብሔር ካንተ ጎን ያሳርፈኝ ዘንድ ጠይቅልኝ።
ጊዜ ገና ነው እንድርያስ፣ በጣም ገና ነው።
ከእግዚአብሔር አማልደኝ፣ ጠይቅልኝ።
በጣም ገና ነው፣ ጊዜ አልደረሰም።
እድለኛ ኖት አባ እንድርያስ። አቡነ ሽኖዳን በአካል ሊያዩት ይፈልጋሉ።
እኔ የማይገባኝ ትቢያ ሰው ነኝ ዶክተር። አሎ፣ ምን? ለምንድን ነው የምታለቅሰው የኔ ልጅ?
ለ2 ወራት በቤት ውስጥ ብቻዬን ነኝ አባ። ልጆቼም ጥለውኝ ሄደዋል።
ለምን ጥለው ሄዱ?
መጥፎ ነህ ብለው ቀጡኝ። እብድ ነህ አሉኝ።
ምን ሆነዋል ሰዎቹ? አይሆንም፣ አይሆንም፣ አይሆንም። አታልቅስ ልጄ፣ አታልቅስ። ወደ እግዚአብሔር ጸልይ፣ ችግሩንም ይፈታልሃል።
ኦ አምላኬ፣ ድምጾትን በመስማት ተጽናንቻለሁ። አባ አመሰግናለሁ።
እርሱ ከአንተ ጋር ይሁን፣ አይቃወምህ።
ምንድን ነው? የሆነ ሰው በቁልፍ በሬን እየከፈተ ነው። ትልቁ ልጄ ነው ከሚስቱና ከልጆቹ ጋር። አመሰግናለሁ አባ።
እርሱ ከአንተ ጋር ይሁን፣ አይቃወምህ።
ንሴብሖ ንሴብሖ ለአምላከ ዕዝራ፣ ንሴብሖ ንሴብሖ ለአምላከ ዕዝራ፣ ንሴብሖ ለአምላከ ዕዝራ፣ ንሴብሖ ንሴብሖ ለአምላከ ዕዝራ፣ ንሴብሖ ንሴብሖ ለአምላከ ዕዝራ፣ ንሴብሖ ለአምላከ ዕዝራ። ስመለከት ወደ ሰማይ በጨረቃ ብርሃን ግርማ ለብሶ አስደነቀኝ አምላኬ ዙፋን። ንሴብሖ ለአምላከ ዕዝራ። አዕዋፋት በማለዳ መዝሙር ሲዘምሩ ቋንቋቸው ያንተን ክብር በምስጢር ሲያወሩ ንሴብሖ ለአምላከ ዕዝራ፣ ንሴብሖ፣ ንሴብሖ ለአምላከ ዕዝራ፣ ንሴብሖ፣ ንሴብሖ ለአምላከ ዕዝራ፣ ንሴብሖ ለአምላከ ዕዝራ፣ ንሴብሖ፣ ንሴብሖ ለአምላከ ዕዝራ፣ ንሴብሖ፣ ንሴብሖ ለአምላከ ዕዝራ፣ ንሴብሖ ለአምላከ ዕዝራ፣ ንሴብሖ፣ ንሴብሖ ለአምላከ ዕዝራ፣ ንሴብሖ፣ ንሴብሖ ለአምላከ ዕዝራ፣ ንሴብሖ ለአምላከ ዕዝራ። ስመለከት ወደ ሰማይ በጨረቃ ብርሃን ግርማ ለብሶ አስደነቀኝ አምላኬ ዙፋን። ንሴብሖ።